ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 16 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ነዋሪዎች በሰሜን ወሎ ዞን ቡግና ወረዳ በምግብ እጥረት ለተጎዱ ህጻናት በቂ እርዳታ እንዳልቀረበ ተነግሯል። በአላማጣ ከተማ ትምህርት ቤቶች ወታደራዊ ካምፕ በመሆናቸው እስካሁን ትምህርት አለመጀመሩ ተገልጿል። ህዝቡ ከፍተኛ ቅሬታ እያቀረበ ነው። አቶ ዮሐንስ ቧያሌው በቂሊንጦ ዞን 5 የተባለው አደገኛ ስፍራ ተለይተው መግባታቸው ጭንቀት ፈጥሯል። አቶ ዮሐንስ ከሸኔ ታጣቂዎች ጋር ተፋጠዋል። የጀኔራሉ አጃቢ ኮማንዶዎች ስርዓቱን ከድተው ፋኖን ተቀላቅለዋል። በርካታ የአገዛዙ ጦር አባላት እየጠፉና ፋኖን እየተቀላቀሉ ነው። የብልጽግና ጦር ሳያስበው ተንዷል። የኤርትራ መንግስት ለጀኔራል ጻድቃን ክስ ምላሽ ሰጥቷል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ነዋሪዎች በሰሜን ወሎ ዞን ቡግና ወረዳ በምግብ እጥረት ለተጎዱ ህጻናት በቂ እርዳታ አልቀረበም አሉ። በአማራ ክልል በሰሜን ወሎ ዞን ቡግና ወረዳ በ16 ቀበሌዎች በተከሰተው የምግብ እጥረት የተጎዱ ህጻናትና እናቶች ለመታደግ የተሰራጨው የአልሚ ምግብ እርዳታ በቂ እንዳልሆነ ወላጆችና ሐኪሞች ተናግረዋል። በመንግስት ኃይሎችና በፋኖ መካከል ለአንድ ዓመት በዘለቀው ውጊያ ምክንያት ወረዳው ሙሉ ለሙሉ በፋኖ እጅ መሆኑ ይታወቃል። የፋኖ ኃይሎችም በተደጋጋሚ ወደ አካባቢው ሰብአዊ ድጋፍ እንዲገባና ተባባሪ እንዲሆኑ ገልጸዋል። ከዚህም ባለፈ በትብብር ከረጂ ተቋማት ጋር ለመስራት ቁርጠኛ እንደሆኑ በመግለጫው ጭምር ማሳወቃቸውን መዘገባችን ይታወሳል። ነገር ግን የብልጽግናው አገዛዝ አካባቢው በፋኖ ስር ስለሆነ ከበባና እገታ በመፈጸም የአካባቢው ህዝብ በረሃ እንዲያልቅ ሲሰራ ከርመዋል። መድኃኒት፣ እርዳታ፣ ማዳበሪያና መሰረታዊ ቁሳቁሶች ወደ ስፍራው እንዳይገቡ አድርገዋል። ይህንንም ደግሞ በጎጃም ደጋዳሞትና ሰከላ ሞክሮት እንደነበር አይዘነጋም። የአሜሪካ ድምፅ አነጋገርኳቸው ያላቸው ሶስት እናቶች በጤና ሰራተኞቹና በሀገር ሽማግሌዎች አማካኝነት የህጻናቱ መጎዳት በይፋ ከታወቀ በኋላ ካለፈው ሰኞ ጀምሮ የተሰራጨው የህጻናት አልሚ ምግብ በቂ አይደለም ብለዋል። በቂ እርዳታ በአስቸኳይ ካልተከፋፈለ በህጻናትና ነፍሰ ጡር እናቶች ላይ የታየው ከፍተኛ ጉዳት ወደ አዋቂዎቹም መዛመቱ እንደማይቀር አሳስበዋል። የአሜሪካ መንግስት ከተባባሪዎቹ ዩኒሴፍና የዓለም ምግብ ፕሮግራም ጋር በመተባበር ወደ አካባቢው ይህን በቂ አይደለም የተባለውን ድጋፍ ቢልክም ሀፍረተ ቢስ የሆኑ የብልጽግና ሹማምንት ግን በየሚዲያው እየቀረቡ ድጋፉን የላክነው እኛ ነን እያሉ ነው። በአላማጣ ከተማ ትምህርት ቤቶች ወታደራዊ ካምፕ በመሆናቸው እስካሁን ትምህርት አለመጀመሩ ተገለጸ። በአላማጣ ከተማ የመማር ማስተማር ስራው ለወራት ባለመጀመሩ ልጆቻቸውን ወደ ትምህርት ቤት መላክ አለመቻላቸውን የተማሪ ወላጆች ተናግረዋል። በከተማዋ ትምህርት ቤቶች ወደ ጦር ሰፈርነት በመቀየራቸው መምህራን ከስራ ገበታቸው ውጪ እንዲሆኑ ማስገደዱን ዶቼቬሌ ያነጋገራቸው መምህራን ገልጸዋል። ባለፈው ሚያዝያ 7 መጡ መጡ ሲባል ሁሉም ሸሽቶ ሄዶ ነበር። ከዚያ በኋላ ተስተካክሎ ከግንቦት 25 አካባቢ ጀምሮ ያ ተቋርጦ የነበረው ትምህርት ተጠናቆ ተማሪዎች እንዲያልፉ ተደርጓል። ከዚያ በኋላ መስከረም ላይ የ2017 ዓ.ም የመማር ማስተማር ፕሮግራም እንደ ማንኛውም የኢትዮጵያ አካባቢ ትምህርት ቤቶች መጀመር ነበረበት። እሱ እንዲጀመር ፍቃደኛ አልሆኑም ሲሉ አንድ ስማቸው እንዳይጠቀስ የጠየቁ ነዋሪ ገልጸዋል። በከተማዋ መምህር እንደሆኑና ስማቸው እንዳይጠቀስ የጠየቁ አስተያየት ሰጪ በበኩላቸው በከተማዋ የመማር ማስተማር ስራው መስተጓጎል በትግራይና በአማራ ክልሎች መካከል ያለው እሰጥ አገባ ያስከተለው የመማሪያ ቋንቋ ጥያቄ ነው ይላሉ። ሌላ ስማቸው እንዳይጠቀስ የጠየቁ የከተማዋ አስተዳደር አመራር እንደነበሩ የተናገሩ ነዋሪ እንዳሉት በከተማዋ ተማሪዎችን ወደ ትምህርት ገበታ ለመመለስ ጥረቶች ቢደረጉም ሌላ አካል ፈጠረ ባሉት ችግር አለመሳካቱን ተናግረዋል። ህብረተሰቡ ልጆቹን ማስተማር ይፈልጋል። ህጻናት ወደ ትምህርት ቤት መሄድ አለባቸው። ሌሎቹም ቢሆኑ አልባሌ ቦታ ላይ ከሚውሉ ትምህርት ገበታ ላይ ውለው ትምህርት ቀስመው ቢመለሱ መልካም ነው የነበረው። ትምህርት እንዳይጀመር እየተደረገ ያለው ግን በሌላ አካል ነው ብለዋል። አስተያየት ሰጪው እንደሚሉት በተለይ በአፍ መፍቻ ቋንቋቸው መማር ያለባቸው ህጻናት ተማሪዎች ትምህርታቸውን እንዲጀምሩ ከተማዋን ለሚቆጣጠረው ወታደራዊ እዝ ቢያመለክቱም ከቃል ያለፈ ተግባራዊ ምላሽ ሊሰጠን አልቻለም ባይ ናቸው። በከተማዋ ትምህርት ቤቶች ወደ ወታደራዊ ካምፕነት መቀየራቸው በትምህርት ስራው ላይ አሉታዊ ተጽዕኖ ማሳደሩን ነዋሪዎችና ባለስልጣኑ ተናግረዋል። አቶ ዮሐንስ ቧያሌው በቂሊንጦ ዞን 5 የተባለው አደገኛ ስፍራ ተለይተው መግባታቸው ጭንቀት ፈጠረ። ለአንድ ዓመት ከ5 ወር በእስራት ላይ የሚገኙት የአማራ ክልል ምክር ቤት አባል አቶ ዮሐንስ ቧያሌው አብረዋቸው ከነበሩት 41 እስረኞች ተለይተው ለሕይወታቸው አስጊ ወደ ሆነ ቦታ ለመዘዋወር ተገደዋል። ይህ ደግሞ ጭንቀት ፈጥሮብኛል ሲሉ ጉዳዩን በቅርበት የሚከታተሉ አካል ለቲክቫህ ኢትዮጵያ ተናግረዋል። ሰኞ ታህሳስ 14 2017 ዓ.ም 41 እስረኞች ከቃሊቲ ማረሚያ ቤት ወደ ቂሊንጦ እንደተዘዋወሩ ገልጸው አቶ ዮሐንስን ለይተው በሸኔነት ተጠርጥረው ካሉ ሰዎች ጋር ወስደዋቸዋል ሲሉ ጠቁመዋል። በመሆኑም የሰብአዊ መብት ተሟጋች ድርጅቶች ያሉበትን ቦታ ጎብኝተው የአቶ ዮሐንስ ሕይወት ደህንነት እንዲያረጋግጡ ጠይቀዋል። ትላንት እስረኞቹ ከቃሊቲ ማረሚያ ቤት ወደ ቂሊንጦ አዘዋውረዋል። 41 እስረኞችን ነው ወደ ቂሊንጦ ማረሚያ ቤት የወሰዱት። ከዚያ በኋላ አቶ ዮሐንስ ቧያሌው ለይተው አስቀርተው ዞን 5 የሚባል ቦታ አስገብተውታል። ያ ቦታ በቂሊንጦ ማረሚያ ቤት ሰው ከባድ ጥፋት ሲያጠፋ መቅጫ ነው ሲሉ ገልጸዋል። እዛ ውስጥ ያሉት በሸኔነት ተጠርጥረው ያሉ ሰዎች ናቸው። ለይተው ከእነርሱ ጋር ነው ያስቀመጡት። ሸኔ ናቸው ተብለው የታሰሩ ሸኔ የተባሉ ልጆች ናቸው እዛ ያሉት ይላሉ አስተያየት ሰጪዎች። ይሄ ሁኔታውን ያከብደዋል። በዛ ላይ ደግሞ ኦፕራሲዮን ከተሰራ 2 ሳምንት ነው። አሁን ካስገቡት ቦታ አልጋ የሚባል ነገር የለም። ባዶ መሬት ላይ ነው እየተኛ ያለው ሲሉም ይገልጻሉ። አቶ ዮሐንስ አሁን የገባበት ቦታ በጣም የሚያሰጋ እንኳን ኦፕራሲዮን የተደረገ ጤነኛ ሰውም የሚታመምበት ክፍል ነው። ቤቱ በጣም ቅዝቃዜ ስላለው እያነከሰ ነው በሚል ገልጸዋል። አቶ ዮሐንስ ከ41 እስረኞች ተለይተው የተወሰዱበት ምክንያት በግልጽ ሳይታወቅና ከአቶ ክርስቲያን ታደለ ጋር ኦፕራሲዮን ተሰርተው የነበረ ቢሆንም በቀጠሯቸው ቀን ሐኪም ቤት ሳይሄዱ በቀሩበት ሁኔታ መሆኑ ተገልጿል። አሁንም የጤናቸው ጉዳይ አሳሳቢ እንደሆነ ለአቶ ዮሐንስ ማስታገሻ መድኃኒት እንኳን ለመውሰድ ፍቃድ እንዳልተገኘ፣ ቁስላቸው መመርመር ባለመቻላቸው በጠና እየታመሙ መሆናቸውን ለጉዳዩ ቅርብ የሆኑ አካላት ጠቁመዋል። የጀኔራሉ አጃቢ ኮማንዶዎች ስርዓቱን ከድተው ፋኖን መቀላቀላቸው ተሰማ። በአማራ ክልል እየተካሄደ ያለው ጦርነት ተባብሶ የቀጠለ ሲሆን የሚከዱና የሚጠፉ ወታደሮች ቁጥርም እየጨመረ ነው። በባህር ዳር ቅርብ ርቀት ላይ ባሉ የጎጃም አካባቢዎች ትናንት ከባድ ውጊያ ሲካሄድ የዋለ ሲሆን ብራቃትና አማሪት ደግሞ ይህ ውጊያ የተካሄደባቸው አካባቢዎች ናቸው። በአካባቢዎቹ በተካሄደው ውጊያ በፋኖ ሽንፈት ያስተናገደው የአገዛዙ ጦር በንጹሐን መኖሪያ መንደሮች ላይ ዙ 23ን ጨምሮ ከባድ መሳሪያዎችን ሲወረውር ነበር። በተመሳሳይ እነ አበባው ታደሰ ሰሞኑን ባካሄዱት ስብሰባ ሚሊሻን በሚመለከት አንድ ውሳኔ አሳልፈዋል። በዚህ ውሳኔያቸውም ወጣቱን ለሚሊሻነት ማስታጠቅ አደጋ ያመጣብናል ብለዋል። ስለሆነም ወጣቱ ለእኛ ስለማይታመን ለሚሊሻነት ሲመለመል መሳሪያ ማስታጠቅ አያስፈልግም፣ ሌላ መፍትሄ ፈልጉ መባሉ ተሰምተዋል። በተጨማሪ እነ አበባው ታደሰ የመሳሪያ እጥረት እንደገጠማቸው ነው የተነገረው። በሌላ በኩል ደግሞ በክልሉ የሚደረጉ ወታደራዊ ስምሪቶች መከላከያ እንዲመሩና ሚሊሻና አድማ ብተና በራሳቸው ስምሪት እንዳይሰጡ ውሳኔ ተላልፈዋል። በሌላ በኩል ከሰሞኑ በርካታ ወታደሮች ከስምሪት ቦታቸው ጠፍተዋል፣ ለፋኖ እጃቸውን ሰጥተዋል፣ ተማርከዋል፣ ወደ ፋኖ በፍቃዳቸው ተቀላቅለዋል። ከባለፈው ቅዳሜ ጀምሮ በምዕራብ ጎንደር መተማ ከ34 በላይ ወታደሮች በፋኖ ተይዘዋል። የጦር መሪያቸውን ጨምሮ 29 የሚሆኑት ደግሞ ጠፍተዋል። በበለሳ የሚሊሻ ኃላፊውን ጨምሮ ከ33 በላይ የሚሆኑት የአገዛዙ ኃይሎች በፋኖ ተይዘዋል። በመንዝ ደግሞ ድሽቃ ይዘው ቁጥራቸው ያልታወቀ ኮማንዶዎች ፋኖን ተቀላቅለዋል። በፍኖተ ሰላም 8 ወታደሮች በፋኖ ሲያዙ 37 የሚሆኑት ደግሞ ጠፍተው በፈቃዳቸው ፋኖን ተቀላቅለዋል። በደብረ ማርቆስ፣ ደብረ ኤልያስ፣ ጎዛምንና ቢቸና ቀጠናዎች አጠቃላይ ከ41 በላይ ወታደሮች ከስምሪት ቀጠና ጠፍተዋል። ይህ በእንዲህ እንዳለ በደቡብ ጎንደር ጋይንት የጀኔራሉ አጃቢዎች ፋኖን መቀላቀላቸው ነው የተሰማው። የብርጋዴር ጀኔራል መላኩ ገላነህ አጃቢዎች ናቸው ፋኖን የተቀላቀሉት ተብሏል። እነዚህ አጃቢዎች የሲዳማና የኦሮሞ ተወላጅ ኮማንዶዎች መሆናቸውም ነው የተነገረው። በአካባቢው ያሉ የፋኖ ኃይሎችም ቃለመጠይቅ እንዳደረጉላቸው ነው የተነገረው። የኤርትራ መንግስት ለጀኔራል ጻድቃን ክስ ምላሽ ሰጠ። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የህወሓት ሰዎች የትግራይ ክልል ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚያሰሙት ውንጀላ መሰረተ ቢስ ነው በማለት በኤክስ ገጻቸው ላይ አስተባብለዋል። የማነ ይህን ውንጀላ ያሰማሉ በማለት ከጠቀሷቸው ፖለቲከኞች መካከል ጀኔራል ጻድቃን ገብረትንሳኤ ይገኙበታል። የትግራይ ጊዜያዊ አስተዳደር ከትግራይ ወርቅ በህገወጥ መንገድ እየወጣና ማዕድን ማውጣቱ ሂደትም የአካባቢውን ብክለት እያስከተለ መሆኑን ጠቅሶ ይህንኑ ድርጊት ለመቆጣጠር ግብረ ኃይል ማቋቋሙን ሰሞኑን መግለጹ ይታወሳል። በሌላ በኩል የመቀሌ ዩኒቨርሲቲ ተማሪዎች ዩኒቨርሲቲው የሚያቀርብላቸውን የምግብ አይነቶች ዝርዝር በመቃወም በግቢያቸው ውስጥ ተቃውሞ ያሰሙበትን መንገድ ተችቷል። ዩኒቨርሲቲው በምግብ ዝርዝር ላይ የሚስተካከሉ ነገሮች ካሉ በተማሪዎች ህብረት በኩል ቀርበው መስተካከል እንደሚችሉ ገልጸዋል። በአገር ደረጃ በሁሉም ከፍተኛ ትምህርት ተቋማት ተግባራዊ የተደረገውን የምግብ ዝርዝር በመቃወም የዩኒቨርሲቲውን መሰረተ ልማቶች ማውደምና በካፌቴሪያና የጥበቃ ሰራተኞች ላይ ጉዳት ማድረስ ተገቢ አይደለም ያለው ዩኒቨርሲቲው ተማሪዎች ቅሬታቸውን በሰላማዊ መንገድ እንዲገልጹ አሳስበዋል። ሆኖም ተማሪዎች በሰላማዊ መንገድ ጥያቄ ሲያቀርቡ እንደነበር ተገልጿል። ሆኖም እነ ብርሃኑ ነጋ የወሰኑትን ውሳኔ መቀሌ ዩኒቨርሲቲ የማሻሻል አቅም ስለሌለው ተማሪዎቹ ወደ ተቃውሞ መውጣታቸው ተሰምቷል።
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።